Holy Spirit, we welcome you into our lives and into our hearts. We need you.
ስሜ አረጋሽ በላይ ይባላለሁ። ከዚሁ ከአዲስ አበባ ነው የመጣሁት። ባለፈው ጊዜ በጣም አመመኝና በቃ ምግብም አያስበላኝ፣ ሆዴ ሁሉ ይነፋኛል። በቃ ምግብ የሚባል ነገር አልበላም። ሆስፒታል ሄድኩኝ። ሲሄድ አልትራሳውንድ ደም ምናምን አዘዘልኝ። ከዛ የአልትራሳውንዱን መልስ ዶክተሩ ሲያየው ደነገጠና የት ሀገር ነው ያደግሽው አለኝ። አይ እኔ 12 ዓመት ልጅ ሆኜ ነው የመጣሁት፣ ክፍለ ሀገር ነበርኩ አልኩትና ሲደነግጥ እኔም ደነገጥኩ። አሁን ከውሃ ጋር ተያይዞ እንግዲህ ዶክተሮች እዚህ ካሉ ይሄን ነገር ሊያውቁት ይችላሉ። ከውሃ ጋር ተያይዞ አብሮ የኖረ ነው ከጉበትሽ ጋራ እና የጉበትሽን ስሮች ቀጫጭን ስሮቹን ዘግቷል ነው የሚለው አልትራሳውንዱ ላይ አለኝ። እና እኔ በቃ ደነገጥኩ፣ ያልጠበቅኩት ነገር ስለነበር። ለዚህ አሁን አልትራ ምንድነው MRI ሂጅና ይሄን ነገር ሆዴም ደግሞ እንትን ብጥ የማለት ነገር ነበረው እና ፈራው። ጉበት እንግዲህ በጣም አስቸጋሪ ነው፣ መድኃኒት መውሰድ አይቻልም። ሁሉም ሰው ያውቀዋል ይህንን ነገር። እና አሁን ያንን ሲጽፍልኝ MRI ታይ ሲለኝ እኔ በቃ MRI ዩን አሁን አልታይም፣ ለመንግስቱ ወንጌል እዛ ሄጄ ይጸለይልኛል ብዬ መጣው። የእግዚአብሔር ሰው በዘይት አጽፌ ይዤ ነበር፣ በዘይት ጸለዩልኝ። ከዛ ወደ ቤቴ ሄድኩኝ። ከሄድኩ በኋላ ቆይቼ MRI ዩን ተነሳው። MRI ዩን ስነሳ የ MRI ዩን ውጤት ይዤ ዶክተሩ ጋር ቀረብኩኝ። ያው በፊት ያየ ዶክተር ማለት ነው። አሁን ስቀርብ አየና ውስጡ በቃ እሱም ፊቱ ሁሉ ጥሩ ነገር ሆነ። አሁን ምንም ነገር የለም normal ነው የሚለው። ስለዚህ በፊት ቅባትም ከልክሎኝ ነበር፣ ቅባትም እንዳትበይ አለኝ። እኔም አልበላም ነበረ ስለሚያመኝ ያመኛል፣ አልበላም። አሁን ያው ከእድሜም ጋር ጥሩ ስላልሆነ አታብዥ እንጂ ብትበይ ችግር የለውም ብሎ አለኝ። እግዚአብሔርን አመስግኑልኝ። እግዚአብሔር ይባረክ። እግዚአብሔር ትልቅ ነው። እግዚአብሔር አያማርጥም። ሀብታም፣ ድሃ፣ ወፍራም፣ ቀጭን አይልም። ሁሉ የራሱ እጅ ስራ ጥበብ ስለሆነ የማያዳላ አምላክ ነውና እግዚአብሔርን አመስግኑልኝ። እግዚአብሔር ስሙ ይባረክ። ሞቴን በሕይወት ቀይሮታል። ሞቴን የሚያዳምጥ ነበረ ከጠዋትና ማታ። እግዚአብሔር ነው የሚያውቀው። እኔ ይሄ ነው ማለት አልችልም። እግዚአብሔር ግን ሁሉን ያውቃል። ሁሉንም አሳልፌ ለእግዚአብሔር ሰጥቻለሁ። ጌታ ይባረክ። ጌታ ትልቅ ነው። አመስግኑልኝ ቆማችሁ እግዚአብሔርን። ለእኔ የደረሰ ለእናንተ የሚድረስ ስሙ ይባረክ ለዘላለም። የኔ ጌታ እኔ ቃላት ያጥረኛል፣ መናገር አልችልም። የእግዚአብሔርንም ሰው ጸጋ ይጨመርለት፣ ሕይወቱ፣ ቤተሰቦቹ፣ ባለቤቱ ትባረክ፣ ጸጋ ይጨመርለት። ጌታን አመሰግናለሁ ምለው ቃላት የለኝም። ነፃ የሚለውን ይዤ መጥቻለሁ። ያው እዚህ ጋር ነው ያለው። እግዚአብሔርን አመስግኑልኝ። ይሄ ቃላት ያጥረኛል።
ጌታ ይባረክ። የትኛው ነው መጀመሪያ ያለብሽ የሚለው ነፃ የሚለው እስኪያሳየን። ምናልባት ሐኪሞች ካላችሁ መታችሁ ማየት ትችላላችሁ።
ይሄ መጀመሪያው ነው። ያው አልትራሳውንዱም የተነሳው ይሄ MRI ነው። ነፃ የሚለው ይሄ ነው እግዚአብሔር ያደረገልኝ። ከአሁን በፊትም እኔ እዚህ ቤት መስክሬ ያለው ብዙ ነገር ተደርጎልኛል። እኔ የመጀመሪያ ጊዜ አይደለም። እግዚአብሔር አሁንም እግዚአብሔርን ሰው አብዝቶ ይባርከው። እግዚአብሔር ይባርከው። ከሁሉ ነገር ጌታ በደሙ ይሸፍነው። እኔ ስለማልችል ነው ከዚህ በላይ። እግዚአብሔር ይባረክ። አመሰግናለሁኝ።
ጌታ ይባረክ። ከዚህ በፊት ምን ነበር የሆነልሽ?
ከዚህ በፊትም የዲስክ ችግር ነው የመሰከርኩት። እኔ እዛ ገና አሰፋ መጋዘን በነበረበት ጊዜ ነው። ከዛ ሲመጣ አብሬ ነው እዚህ የመጣሁት እና እዚህ ነው በድንኳን ነው የመሰከርኩት። እና እግዚአብሔር እንደው ብረት ተገጠመልሽ እንደ እያሉ ነው ሲሉኝ የነበረ። ወገቤም ሁሉም ሰላም ነኝ። እግዚአብሔር የተባረከ ይሁን።
አሜን።
እኔ ወይዘሮ አረጋሽ በላይ እባላለሁ። የመጣሁት ከዚሁ ከአዲስ አበባ ነው። የተደረገልኝ ነገር ከቅርብ ጊዜ አሞኝ ሆስፒታል ሄጄ ነበርና በምታይበት ሰዓት ከጉበቱ ስር ያለው ቀጫጭን ስሮች ዘግቷል ብሎኝ ነበር። ተክለ ሃይማኖት ነበር የሄድኩት። አሁን እንደዛ በሚለኝ ሰዓት ይሄ ነገር ለምን እንደዘጋ ማየት እንፈልጋለን፣ MRI መታየት አለብሽ ሲለኝ እኔ MRI ከመነሳቴ በፊት ወደዚህ መጣሁና ጸለይኩኝ። አጸልዬ ከትንሽ ቆይቼ ሄጄ MRI ዩን ታየው። MRI ዩ ላይ ስታይ ምንም ነገር የለም normal ነው ያለኝ። እግዚአብሔርን አመሰግናለሁኝ። እግዚአብሔር ስሙ ይባረክ። እኔ ካሁን በፊትም ብዙ ጊዜ ምስክርነት ሰጥቻለሁ። እዚህ ቤት ብዙ ነገር ተደርጎልኛል። እግዚአብሔርን አከብረዋለሁ። እጅግ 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 አብዝቼ ጌታን አመሰግናለሁ። ስሙ ለዘላለም ከፍ ይበል። ከዚህ በኋላ ደግሞ በሌላ ምስክርነት እንደምመሰክር እኔ እግዚአብሔርን እተማመንበታለሁ። ጉልበቱን አመሰግነዋለሁ፣ አከብረዋለሁ። እግዚአብሔር ብዙ ነገር ያደርጋል፣ ብዙ ነገር ይሰራል። እግዚአብሔር ልቤ ሙሉ ነው በጌታ አመሰግነዋለሁ። ከጸሎቱ በፊት ቅባት አትብሊ አለኝ። ቅባት ብዙ አትብሊ፣ ደግሞ ቢ ማለት አትብሊ ማለትም ይከብዳል፣ ሰውነትሽ ውስጥሽ ባዶ እንዳይሆን አለኝ። እኔ ባዶ ነበር ስበላ የነበረው። አሁን ከተጸለየልኝ በኋላ በቃ እበላለሁ፣ ያገኘሁትን ነገር እበላለሁ። እግዚአብሔር ስሙ ይባረክ ለዘላለም። እግዚአብሔር ከፍ ይበል፣ በዙፋኑ ላይ ይንገስ። እኔ ሌላ ምንም የምለው ነገር የለኝም። ጌታ እጅግ እጅግ በጣም አመሰግነዋለሁ። እኔ ቃላት ያጥረኛል ለጌታ። ከፍ ይበል በዙፋኑ ላይ። ይሄ ነው የምለው ለጌታ።